ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምንሰነበታችሁ። ዛሬም ከአዲስ እንግዳ ጋር ዝግጅቴን ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ በሙዚቃ ውስጥ ህይወቱን በሙሉ በሙዚቃ ውስጥ ነው የኖረው። ታላላቅ ከሚባሉት ከሮሃ ባንድ፣ ዳዲሞስ ባንድ እና ከሌሎቹም ጋር በርካታ ቦታዎች እየተዘዋወረ ሰርቷል። በአጋጣሚ ግን በሙዚቃ የመቆየቱን ያህል የራሱን ብዙ ስራዎች አልሰራም። ለዚህ ምክንያቱ ምን እንደሆነ ዛሬ ራሱ መልስ ይሰጥበታል። እና አሁን በአሜሪካን ሀገር በተለያዩ ክለቦች በሙዚቃ ስራ ላይ ተሰማርቶ ነው የሚገኘው። የዛሬ እንግዳዬ ንጉሴ ቦጋለ ይባላል። ንጉሴ እንኳን ደህና መጣ።
እንኳን ደህና ቆየን ታማኝ።
እንግዲህ እኔ ከማቀው ጊዜ ጀምሮ ረዥም ጊዜ ነው በሙዚቃ ህይወት የኖርከው። እኔ እስከማስታውሰው ሌላ ነገር ስትሰራ አላውቅም። እርግጠኛ ነኝ አይደል? እስቲ ለምን ምናምን የሚለውን ትንሽ ላቆየውና መጀመሪያ እንደ ማንኛውም ሰው የመጀመሪያ ጥያቄ የሚሆነው አንተና ሙዚቃ የተገናኛችሁበትን ቦታና ሁኔታ ከሱ አስይዘኝና ከዛ በኋላ እኔ እየመረመርኩም ቢሆን እገፋለሁ።
አዎ ጥሩ። እንግዲህ ያው ረጅም ነው ጊዜው። በእርግጥ እንዳልከው ሙዚቃ የጀመርኩት በከፍተኛ ዘጠኝ ኪነት ውስጥ ነው።
ከፍተኛ ዘጠኝ የት ማለት ነው? አሁን ለሚጠይቁን ሰዎች ከፍተኛ ዘጠኝ ማለት የት አካባቢ? አሁን ተቀይሯል አይደል?
ጉለሌ ነው።
ጉለሌ ነው ከፍተኛ ዘጠኝ።
አዎ
Okay። አይ ቀጥል እንጂ።
ከዛ ነው እንግዲህ ሙዚቃ
ከፍተኛ ዘጠኝ እነማንን ያፈራ ነው? እንደው የታወቀ ሰው ወጥቷል
የእኔ senior ኦች እነ ቴዎድሮስ ታደሰን ያፈራ ከፍተኛ ዘጠኝ ነው።
ነው እንዴ?
አዎ በአርቲስቶች ደረጃ እንግዲህ ከአንጋፋዎቹ ውስጥ ማህሙድ አህመድ እዛ ነበረ የሚኖረው።
አሃ እዛ የኖርክ ነው የሰማኸው የሱን ዘፈን?
አርቲስት ማህሙድ አህመድ ልጨርስ ወይስ ከዛ ቀጥዬ መኮንን አየለ ታጋይ ጀግና ነው።
መኮንን አየለ ማዘጋጃ
ኢትዮጵያ በሀገር ፍቅር
ነው ማዘጋጃ። ከዛ በኋላ ነው
ሀገር ፍቅር የገባው እኔ እንጂ ሀገር ፍቅር ሆኖ ነው የማውቀው እኔ።
መኮንን አየለ ታጋይ ጀግና ፈፋ ለፈፋ
ታጋይ ጀግና ገባ እሱም እኮ የዘፈነው ሀገር ፍቅር ነው።
የመንግስት መስሪያ ቤት አዘዋውሮት ይሆናል። እኔ የማውቀው ማዘጋጃ ነው።
ሀገር ፍቅር ነው። ለምንድን ነው የምልህ፣ እኛ ጋር ከፍተኛ ዘጠኝ ሊያሰለጥንን ይመጣ ነበር። ማህሙድ አህመድም ማነው መኮንን አየለ፣ አያሌው መስፍን፣
ነው okay። አሃ አይ ጥሩ ጥሩ አስተማሪ አግኝታችኋል።
በኋላ ደግሞ ቀርበን በአርቲስቶች በመኖር ደረጃ ወጋየሁ ደግነቱ፣ የሺ ተክለወልድ
እንዴ
እንደዚህ ስትዞር እነ በክቡር ዘበኛም ነበሩ ሻለቃ ጽጌ። ከፍተኛ ዘጠኝ እያለን እንግዲህ እነሱ ይመጡ ነበር። ከኛ በፊት እንግዲህ ደግሞ እነ ቴዎድሮስ ታደሰ ምናምን ነበሩ።
okay።
እነሱ ወደ ክለብ ሲገቡ እኛ ደግሞ ከስር ተተካን ማለት ነው።
እንጂ የሙዚቃ መጀመሪያ ቦታ እሱ ነው።
ከፍተኛ ዘጠኝ ኪነት ነው የጀመርኩት።
ከአንተ ጋር አብረው የጀመሩ ነበሩ የምታስታውሳቸው? ወይም ከፍ የወጡ ማለት በሙዚቃው የቀጠሉ?
ከኔ senior የነበሩ አብረን አልሰራንም። ለምሳሌ ነፍሱን ይማረው በድሉ አድማሱ፣ አክሊሉ አድማሱ፣ እሱም የከፍተኛ ዘጠኝ አስተዋዋቂ ነበር ድሮ ከነ ቴዎድሮስ ጋር።
አብራቸው አልሰ ነው። Okay።
እነሱን አስታውሳለሁኝ። ከዛ ውጭ እንኳን በእርግጥ
So መነሻህ ከፍተኛ ዘጠኝ
ከፍተኛ ዘጠኝ ነው። አዎ ከፍተኛ ዘጠኝ ነው።
ዝም ብሎ ከፍተኛ ዘጠኝ ቡም አላልክም። መጀመሪያ እንዴት ነው
ያው ቀበሌ ዝም ብለህ እንትን ታደርጋለህ። ዝም ብለን ቀበሌ ትንሽ እንዲህ ስንሞክር ከፍተኛ ዘጠኝ ኪነት ምናምን ተባለ።
ግን አንተ ውስጥ የነበረው ነገር ለሙዚቃ የነበረህ እንዴት ነው?
አዎ እኔ ህይወቴ ነው በቃ። እኔ ምን ብዬ ልናገር? እኔ ከልጅነቴ ጀምሮ በቃ ሙዚቃ መዝፈን ነው፣ ማንጎራጎር ነው፣ መፏጨት ነው ምናምን። ብዙ ጊዜ ቤት ውስጥ አለመስማማት ነበር። አባቴም ካልመጣልን ይባላል። እኔም ራሴ እሱንም ልጆች ካልመጣ ምናምን መዝፈን አለበት፣ እሱ ደግሞ አይሆንም የሚባል ነገር አለ እና ብዙ ያው በብዙዎቻችን ውስጥ ያለፉ ታሪኮች ነበሩ።
የሁሉም ቤተሰብ ተጽዕኖ ነው።
እንደሱ አይነት ታሪክ ነበረ፣ ተጽዕኖ ነበር፣ ኃይለኛ ተጽዕኖ። ታላቅ እህት ያለች ገነት እና እህቷ ደግሞ የእሷ ጓደኛ ደግሞ እዚህ አሜሪካን ሀገር ነው የምትኖረው፣ ፀሐይ ትባላለች። ሁለቱ እንደውም ቤት በቃ እስቲ ዝፈንልን ምናምን ይሉኝ ነበር ልጅ ሆኜ። እና
የማን ነው የምትዘፍነው?
ዘፈን እምልህ ብዙውን አንጎራጉራለሁ፣ ግን ይሄ ነው ግን የጥላሁንን ዘፈን which is እኔም በማንም ደረጃ አልለካውም ላይ ለብቻው ያስቀመጥኩት ሰው ነው።
እሱ አድናቂው ነህ?
በእኔ oh my
እውነትህን ነው።
ይሄንን ለማንም ቦታ ለማንም አልሰጠውም።
አይ እኔ አላውቅም
No፣ የኔ ስሜት ነው የምልህ።
እኮ፣ እኔ እየጠየኩህ እኮ ነው።
እሺ፣ ይሄ ለማንም ቦታ ሁልጊዜ የምከራከርበት ሁልጊዜ የምናገረው ነገር ነው።
በላምጣዋ።
እሱ እዛ ጋር ያለ ሰው ነው። በኋላም እድለኛ ሆኜ አንድ መድረክ ላይ ከሱ ጋር ለመስራት በቅቻለሁ።
Okay፣ እሱን ቀስ አድርጌ እጠይቅሃለሁ።
አዎ፣ እና ጥላሁን እኔ ምንም ምንም ቃል የለኝም።
የሚገርም ነው። ለምን ሰምቼ እንደማላውቅ አላውቅም። ምክንያቱም እኔም አድናቂው ነኝ እና የሚገርም ነው።
አዎ፣ ግን በቃ እኔ እውነቱን ለመናገር የእሱን ያክል ደርሳለሁ፣ እሱ የዘፈናቸውን ዘፈኖች ዘፍናችኋለሁኝ እንደሱ አድርጌ ብዬ አላስብም። እኔ የማበላሸው ነው ይመስለኝ። ዘፍናለሁ አንዳንድ ቦታ request ምናምን ሲኖር፣ ግን እኔ አልረካበትም። ሌሎቹን ዘፈኖች ሰርቼ የምረካውን ያህል በጥላሁን ዘፈን እኔ ዘፍኘው አልረካም። ስለዚህ ያንን ክብሩን ይዤ መቀመጡ ለእኔ በጣም እንትን ነው እውነት ለመናገር።
የሚገርም ነው። ስለዚህ ዘፈን የተባለውን ሁሉ ነበር መክረው የምታሳየው ያኔ በጉርምስና?
አዎ፣ የተገኘውን ነው፣ በቃ የተገኘውን ነው።
የተገኘውን ነው።
እንግሊዝኛውም ይሞከራል፣ ድሮ ዘፈኖች ምናምን እንደዚህ ጥሩ ጆሮ አለ፣ ቶሎ ይዛለሁኝ እና በቃ ከዛ ውጭ ያለኝ ስራ እሱን ነው። እና ደግሞ ጽፋለሁም እንደዚህ ድሮም ጀምሬ ዜማ ምናምን እንደዚህ ግጥም ምናምን።
ኦ ትሞክራለህ እንደሱ?
አዎ፣ እንደውም ከፍተኛ ዘጠኝ ኪነት እያለሁኝ ሁሉ ኑ አልሰራም የአብዮት ዘፈን ምናምን በሚባል ነገር ታስሬ ሁሉ ነበር። የፍቅር ዘፈን ብቻ ነው የምዘፍነው ምናምን ብዬ የፍቅር ዘፈኖች ሁሉ የሰራኋቸው ነበሩ፣ የጻፍኳቸው። ከዛ በኋላ መድረክ ላይ እንግዲህ መቀጠል ካለብኝ እንግዲህ ልንገርህ።
አንዴ ቀጥል እንጂ።
ከዛ በኋላ ምን አለ መሰለህ፣ የጌታቸው ካሳን ዘፈኖች ዘፍን ነበረ። በተለይ ትዝታ፣ እኔ ሳልከፋ ምናምን እነሱን ዘፍን ነበር። የኤፍሬም ታምሩን ዘፈኖች especially ትዝ ይለኛል። የከፍተኛ ዘጠኝ ኪነት ሆኜ ይሄ ነይልኝ የወጣበት ጊዜ እና በቃ ራሴ በቃ ትልቅ እንትን አግኝቼበታለሁ ያን ጊዜ የእሱን ዘፈን ከከፍተኛ ዘጠኝ ኪነት ጋር ሰርቼ ጥሩ እንትን አግኝቼበታለሁ በሰው ነይልኝ የሚለው የወጣ ጊዜ ማለት ነው።
እሱን እየዘፈኑ
እና ያው እንግዲህ ከዛ በኋላ ደግሞ ራስን መፈለግ የሚሉት ነገርም አለ። መስራት አለብህ ተብሎ ብዙ ዘፋኝ፣ በእኔ እምነት ማንም ዘፋኝ መዝፈን ይችላል። ድምፅ ያለው ሰው በሙሉ አንድ keyboard ካልሰራህበት keyboard ኡ ድምፅ አያወጣም። የተሰጠህን ድምፅ ከሰራህበት ምንኑም ነገር ትዘፍናለህ። ግን የትኛው ያምርብኛል፣ የትኛውን በትክክል ሰራሁት፣ የትኛውን በትክክል ህዝብ ሊወደው የሚችለው ሊያጣጥመው የሚችለው የሚለውን ነገር ገምቶ ማወቅ ያስፈልጋል። አለበለዛ ዝም ብለህ አሁን ቅድም ያልኩ ነገር የጋሽ ጥላሁንን እንዴት አድርጌ ገብቶሃል? እኔንም አልረካበትም ሰውም እኔ በመጀመሪያ ደረጃ እኔ ካልረካሁበት ውስጤን እኔ ካላሸነፈኝ ሌላ ሰው ላሸንፍበት አልችልም። እና ይሄንን ስሜት እንዴት ነው የምገልጽልህ? ያ ስሜት ስላለ ራስን መፈለግ የሚሆኑት እነኛን መዝፈን ምንም ነገር መዝፈን እችላለሁ። ዘፈን ሰምቼ መዝፈን እችላለሁ።
Yeah.
ግን የቱ ያምራል፣ የትኛው ነው ጥሩ፣ እንዴት ነው መሄድ፣ range ኡ የት ጋር range የድምፄ range የቱ ነው? እነኝህን ነገሮች ማወቅ ያስፈልጋል ሁል ጊዜ። እና ያ አይነት
So የጥላሁንን ለብቻ አድርገህ የውስጥህም በሱ ትንሽ ተጽዕኖ ስላለበት ለብቻ አድርገህ ሌሎቹን ግን በቃ ደስ ብሎ ትጫወታለህ።
ውስጤ ተቃኝቷል። አዎ።
ብዙ ሰው ግን አሁን በጥያቄም ደረጃ ይሁን ወይም በጓደኞችም ጥሩ ነው የሚሉህ የማንን ስትጫወት ነው? በአብዛኛው አንተ ማዘውትረህ የምትጫወተው?
እንግዲህ ይኸውልህ ታማኝ፣ እኔ በትክክለኛው ነገር የምነግርህ ነገር ምንድን ነው? እኔ ስዘፍን ዘፈን night club እድሜ ልኬን ስዘፍን ይሄን ዘፈን እንደ ሰውየው አርጌ ዘፍነዋለሁ ብዬ አይደለም ዘፍነው። እኔ እንደ ራሴ አርጌ ነው ራሴ ውስጥ ከትቼው ነው የምዘፍነው።
እንደተሰማ ነው የምትጫወተው።
አንደኛ በ3 ቀን ዘፈን የከበደን ዘፈን አጥናና ያየለን ዘፈን አጥናና አምጣ ብትለኝ አላደርስልህም። ምክንያቱም መጀመሪያ እኔ ውስጥ መግባት አለበት ለመዝፈን ማለት ነው፣ አዲስ ዜማ እንደምትቀበለው ማለት ነው። ሁለተኛው ነገር ግን ለአንተ ብዙ ነገር አላስረዳህም። ሙሉ ህይወትን ሙዚቃ ውስጥ ስለኖር ከብዙ ታላላቅ አርቲስቶች ጋር ብዙ ነገር ስለሰራ ያላቸውን ስሜት ያለህን ነገር ታውቀዋለህ። የራስህ understanding አለህ እና እሰራለሁ። ግን አሁን ለምሳሌ ብዙ እየገፋፉኝ ያሉት የጥላሁንን የማሐሙድን ዘፈን ለምን አትዘፍንም ይሄን የተባለውን የሚለው ነገር more እንድዘፍናቸው አድርጎኛል።
Okay.
More እንድዘፍናቸው አድርጎኛል እንጂ አካሄዴ በቀጥታ ይሄ መሆን አለበት ብዬ አይደለም። እኔ ድምፅ እስካለኝ ድረስ ያንን ዜማ በራሴ ስሜት በራሴ ውስጥ ይዞታውን ሳይለቅ መጫወት አለብኝ የሚል ነገር፣ አዎ፣ እንደሱ አይነት ስሜት ነው ያለኝ።
በራሴ መንገድ እጫወተዋለሁ ነው የምትለው። አይ ጥሩ ስሜት ነው። ዝም ብለን ሰውን በንግግር እንዳናሰለቸው አው ዝም ብዬ አንድ ዘፈን አንተ ከተጫወትካቸው ማለት አሁን ካልከኝ ውስጥ የማህሙድን፣ የአለማየሁን፣ የጌታቸውንም ትጫወታለህ።
አዎ፣
እዚህ ባለማየሁን ጀምር።
ደስ ያለ።
አሁንም ቅድምም ታስካካለ ዶሮ እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ ህልም ነው ዘንድሮ። አዲስ አበባ ቤቴን፣ አዲስ አበባ ቤት፣ አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤት፣ ጎረቤቴ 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 ጎረቤቴ፣ ኧረ እንዳይመኙሻል፣ ኧረ እንዳይመኙሽ፣ ኧረ እንዳይመኙሻል፣ ኧረ እንዳይመኙሻል፣ በምኞት ቢጓዙ ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል።
ይህን ይመስላል ተመልካቾቻችን። ይህን የተጫወተው ባቢሎን በሚባለው እዚህ ቨርጂኒያ በሚገኝ ክለብ ውስጥ ከራስ ባንድ ጋር ነው። ራስ ባንድንም ባቢሎንንም ለተሳትፏቸው እናመሰግናለን። ይህ በቀጥታ በመድረክ ላይ የተቀረጸ ስለሆነ አንዳንድ የድምፅ ችግር ቢኖር በዚህ መልኩ እንድትወስዱት በአክብሮት እጠይቃለሁ። ሰው እንደው ሙዚቃን በየመሃሉ እንዲያዳምጥ ብዬ ነው።
እሺ።
እንዴት አድርገህ ወደ ክለብ መጣህ ታዲያ?
አዎ፣ እንዴት ሆነ መሰለ፣ እኔ አንድ ጓደኛ ነበረኝ፣ አሜሪካ ማነው ካናዳ ነው ያለው፣ ዘውዱ ይባላል። እና እሱ ብዙ ሙዚቀኛ ጓደኞች አሉት እና ሁል ጊዜ ያገኛቸዋል ምናምን። እኔ ጋርም በአጋጣሚ ነው የተዋወቅነው። ከፍተኛ ዘጠኝ ኪነት በሰራሁበት ጊዜ ሰርቼ የሰራነውን ስራ አይቷል። ከዛ በኋላ ተዋወቅን ከሱ ጋር ማለት ነው። መድረክ ላይ አይቶኛል ምናምን ማለት ነው። ከዛ ከተዋወቅን በኋላ በጣም ጓደኛ ሆንን። ሙዚቃ በጣም ነው የሚወደው። Name it ዘፈን፣ የፈለገ ዘፈን እሱ ጋር አይጠፋም። እንጽፋለን፣ እንዘፍናለን ምናምን ምናምን እና እሱም ዘፈን ይዘፍናል። ካናዳም ጣሊያን ሀገርም ካናዳም ምናምን ዘፍኗል። እና የዘፈንን ምናምን እንደዚህ እያደረግን ዳዲሞስ ባንድ ተቋቁሟል። እንግዲህ አላቅም እኔ ግን እንደዚህ ሲባል እስቲ እንሂድ ብሉ ናይል ራስ ሆቴል ይለኛል። Practice rehearse ሲያደርጉ ማለት ነው። እና እዛ እስከ midnight ይዘፈን ነበር እና ከሱ ጋር ተያያዝንና ሄድን። ቀን rehearse ሲያደርጉ ማለት ነው። ስንሄድ በቃ እኔ በጣም ፈዝዤ ቀረው ሳይ rehearse ሲያደርጉ።
በዛን ጊዜ እነማን ነበሩ?
ያን ጊዜ ሙዚቀኞቹ ነው የምትለኝ? ሙዚቀኞቹ ብሩክ አስገዶም bass፣ ገድብ drum፣ መሰረት ጊታር፣ ጆኒ የሚባል keyboardist፣ ጆኒ ሳክስፎን፣ No፣ እነ ንጉሴ ኦሎምፒክ ነበሩ።
ብሮክ bass፣ አዎ፣ ልገድብ drum፣ መሰረት ጊታር፣ ጆኒ ነው። አው ጆኒ፣ እንደገና ንጉሴ
ከዛ በፊት ነው የነበሩት።
ኦሎምፒክ ነበር። Okay፣
ከንጉሴ ጋር ግን በኋላ 3M ባንድ ተገናኝተናል።
ያሬድ ነዋ ሊሆን የሚችለው።
ያሬድም በኋላ ነው የገባው።
ማን ነበር? ተሾመ። ኦ ታየን፣ ኦ ታየና ተሾመ።
ታዬና ተሾመ፣ አዎ
Okay
ሁለቱ ነበሩ።
okay
ታዬ ብዙ ተሾመ ብቻ ሁለቱም ብዙ አልሰሩም። Blowing part ያለው ነገር ብዙ አልሰሩም።
okay።
እና ብቻ ሄጄ ሳየው ለእኔ የምልህ ያ ሙሉ መሳሪያ ቆሞ ምናምን ምናምን በቃ ልነግርህ አልችልም። አየሁት። በጣም በጣም ደስ ይላል።
ያ እንደዚህ ምናምን ብለን ብቻ አወራና ሄድን ማለት ነው። እና ሁልጊዜ ያን ጊዜ የሚዘፈነው ማታ ከ7 በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት እስከ 11 ሰዓት እስከ 5 ሰዓት ማለት ነው።
1 ሰዓት እስከ 5 ሰዓት ድረስ፣ ከዛ midnight ሰዓት ላፊ ስለሚደርስ ወደ ቤት ነው የሚኬድ።
እና ሳለ ወደ ቤት ነው የምኬደው። እና አሁን ምንድን ነው አንድ ቀን ተነሳንና ከጉለሌ ሄድን፣ እኔና ጓደኛዬ ማለት ነው፣ ዘውዱ ይዞኝ ሄደ። እንደገና ያው እንግዲህ አንዳንድ ጊዜ አዋዋልህ የሚከፍትልህ መንገድ አለ አይደለም። ሄድኩ እና ሲሄድ አጋጣሚ ምን ይሆናል መሰለ፣ ዘፋኝ ስም አልጠቅስልህም፣ ዘፋኝ ነበራቸው። ያ ዘፋኝ ቀርቶባቸዋል። አጋጣሚ በኋላ ነው የሚገባኝ ይሄ ነገር እና no ቀርቶባቸዋል። ግን እኔ እንደገባሁ ዝም ብዬ አንድ ዘፈን ልዝፈን ምናምን ብዬ ጠየቅኳቸው። ያው የምልህ ምንም ማለት ነው ምናምን አይ ምናምን አሉኝ።
አዎ ጀማሪ ስትሆን
ዝም ብዬ ብቻ ቁጭ አልን እኛ ቁጭ ብለን በኋላ ዘፍናለሁ አላልክም ወይ ምንድን ነው የምዘፍነው ምናምን አሉኝ። ደነገጥኩ ያን ጊዜ። በኋላ ሱዳንኛ ዘፈን ዘፈንኩኝ ማሉሎን እና ጥሩ audience ነበር ምናምን እና እኔም ደስ ብሎኝ ወረድኩኝ።
ከትልቅ ባንድ ጋር professional ባንድ ጋር የመጀመሪያ ነው።
የመጀመሪያ ቀኔ ነው ያ። Actually ከዛ በፊት የዘለልኩት ነገር አለ። ያ የዘለልኩት ነገር ምክንያቱም ታሪክ ስለሆነ መናገር ስላለብኝ ነው። ከዛ በፊት ከፍተኛ ዘጠኝ ኪነት እያለሁኝ ለመጀመሪያ ጊዜ በአገር ፍቅር ዝክረ ኪነ ጥበብ ነበረ እና ያን ጊዜ ያ ፕሮግራም አላቸው እዛ ለሆነ ፕሮግራም ብቻ በጣም ማከብረው የምወደው አርቲስት ነው አብራር አብዶ፣ እሱን ይዞ ሌሎችም በ group ነበሩ። ታማኝ ምናልባት ታስታውሳለህ። በኋላ የሲኒማ ራስ ስራ አስኪያጅ የነበረው ማን ነበር? ያን ጊዜ አካባቢ አይደለም፣ no ረጅም ሰው I think ይገዙ ረጅም ጠይም ምናምን፣ አዎ እሱ እንደዚህ ነገር ይመስለኛል።
ጋሽ ተስፋዬ አይደለም፣ ይገዙ ይገዙ ደስታ ረዥም ይገዙ።
ትዝ አብራር ግን ውስጤ ስላለ ልረሳው አልችልም።
ልክ ነው። Okay
እና ጋሻ አብራር ይመጣሉ፣ እዛ ይመጡና ከፍተኛ ለሆነ ነገር ግምገማ ያደርጋሉ ብቻና ምናምን ያይና አንተ ጎበዝ ልጅ ነህ ምናምን ምናምን ይለኝና ለምን እስቲ ቆይና ምናምን ይለኛል። መዝፈን አለብህ ምናምን ብሎ ይለኛል። እሺ ብዬ ሀገር ፍቅር ሄዳለሁ ማለት ነው። ሀገር ፍቅር ሲሄድ ለዝክረ ኪነ ጥበብ ኪነት አገልግሎት ኃላፊ ኪሮስ አለማየሁና ተፈሪ አለሙ ነበሩ።
ኪሮስ ኃይለስላሴ
ኪሮስ ኃይለስላሴ፣ አዎ፣ ኪሮስ ኃይለስላሴና ተፈሪ አለሙ የኪነት አገልግሎት ኃላፊ እነሱ ናቸው የሚፈቅዱት። እነሱን ሄዶ ይነግራቸዋል፣ ይሄ ልጅ መዝፈን አለበት። አሁን እንግዲህ በኋላ ተፈቀደልኝ ማለት ነው። ምን ተፈቀደልኝ? አንድ ዘፈን የራሴን ዘፈን በባህል እንድዘፍነው ከባህል ባንዶች ጋር፣ አንደኛውን ዘፈን ደግሞ የጌታቸው ካሳ ትዝታን ከዘመናዊ ጋር እንድሰራ ተፈቀደልኝ ማለት ነው።
ከዘመናዊ ጋር
ያን ጊዜ በአጋጣሚ ደግሞ ምን ያህል ጥላሁን በጣም top ዘፋኝ ነበረ ምናምን፣ ያንን stage ለሁለታችን ተሰጠን ማለት ነው። የዛ ይሄ አራት አራት ሳምንት ነበር ልክ እንደናንተ እንደ ብሔራዊ ቲያትርና የዛ part ሆንኩ ማለት ነው። እና አንድ ፕሮግራም ሰራን ማለት ነው። ያ እንግዲህ የመጀመሪያ ቅድም ያስታወስከኝ profession እንደዚህ ሙሉ ባንድ ጋር ስትለኝ ያልከውን ነገር ነው።
መድረክ ላይ የመጀመሪያ የወጣህበት
እና ከዛ በኋላ ሰራው ማለት ነው። ይሄ እንዳለ ሆኖ
so ያ በርም ከፍቶልሃል፣ ለአንተም መበረታታት ፈጥሮልሃል።
አዎ ትደነግጣለህ። ያ ሁሉ ብዙ stage ኡን ሙሉን ሙዚቀኞቹንም ራሱ ሙዚቀኞቹንም ምናምን
ቁጭ ብሎ ሲያይህ በዚህ ላይ ደግሞ የሚደንስ የለም። ቁጭ ብሎ ከእንቅስቃሴህ ጀምሮ እያንዳንዱን ነገር ነው የሚከታተል ህዝቡ።
እንደዚህ ነው የሚያየው። አዎ እንደገና ደግሞ ከፍተኛ ገባ በጊታር በ keyboard ምናምን። አሁን ያቺ የራሴ ዘፈን ነች stage ላይ በባህል ተሰራልኝ።
አዎ የራስህን ነው። ምን የሚል ዘፈን ነበር?
የራሴን ዘፈን የዘፈንኳት አንድ ዘፈን ነበረኝ አልሰራሁትም። ከዛ በኋላ የሸጋ ልሸጋ አንገተ መለሎ እንደዚህ ነገር በጣም እና አሁን መጨረሻ ላይ okay ያን እናስቀምጠው እና ያ የመጀመሪያ መድረክ እንዳለ ሆኖ እንትን መጣው ማለት ነው።
Okay
ብሉ ላይ ከብሉ ናይል ያለው ታሪክ ማለት ነው።
ብሉ ናይል
ብሉ ናይል
ያን ማሉሎን ዘፈንክ።
ብሉ ናይል ማሉሎን ዘፈንኩ። ማሉሎ ደግሞ ታሪክ አላት። እንዴት ልታውቀው ቻልክ ብትለኝ ዘፈኑን ምንድነው መሰለ ከፍተኛ ዘጠኝ ኪነት ስሰራ ቴዎድሮስ ታደሰና ፋሲል ውሂብ ይመጣሉ።
አዎ በለው
ከፍተኛ 9 ኪነትን ሊያዩ አንዳንድ ነገር ሊያሳዩ modern መሳሪያም ነበር የተገዛ ነበረ።
Okay።
ጓደኛሞችም ናቸው። በኋላ ሳቅ ማለት ነው።
አዎ የቴዲም ከፍተኛ ስለሆነ
አዎ አብረው ይመጡና ቴዲ እችን ዘፈን ዝፈኛትን ኪ አጥኒና እባክሽ ሞክሪያት ምናምን ብሎ ሱዳንኛውን original ኡ ዘፈን ግጥም የሰጠኝ የመጀመሪያው ማሉሎን እሱ ነው፣ ቴዲ ነው።
ቴዲ ታደሰ።
እችን ዘፈን ዝፈኛት እስቲ ሞክሪያት ምናምን ብሎ ሰጠኝ። አጠናሁትና እኔ መዝፈን ጀመርኩ ማለት ነው። ከዛ በኋላ ያችን ዘፈን ሄጄ እዛ እንትን ዘፈንኳት ማለት ነው። ከዛ ቀረን ሄድን፣ ያው ዘፈንን፣ ደስ አለኝ፣ ነፍሴን ደስ ብሏት ምናምን ገባን ጉለሌ። እና ቆይተን ቆይተን በስንተኛው ጊዜ ምናልባት 2 ሳምንት ወይ 3 ሳምንት ይሆናል ተነስተን እስቲ ደግሞ እንሄድ ተባብለን ስንሄድ እንግዲህ ይሄ high school ጨርሼ ምናምን ወዲያው ነው በቃ በጣም ልጅ ነኝ። ተነሳሁና ሄድን። እዛ ስንሄድ አንተ ስንፈልግህ ለካ ጓደኛዬም ስልክ የላቸውም ስንፈልግህ ምናምን ይሉኛል።
Cellphone ህን አልሰጣቸውም?
ምን cellphone አለ የኔ ቢወሰድም የጓደኛዬ ነበር።
Text እንዲያደርጉልህ ብዬ ነው።
አይ ነው በኋላ በቃ እና ደግሞ ምን አልተለዋወጥንም።
በቃ ከጠፋ ጠፋ ነው በዛ ዘመን።
እንዲህም አይነት opportunity ይኖራል ብለን ምንም እና እኔ ራሱ practice rehearse ሲያደርጉ መስማቱ እዛ ቦታ መገኘቱ ለእኔ ደስ ይለኛል።
አንተም አላሰብከውም። ልክ ነው።
መስማቱም ማየቱ ምናምን በኋላ እንደዚህ እንደዚህ እና ለበቃ ማታ ስራ ጀምር ምናምን አሉ። ማታ ጀምር በኋላ ተያየን እኔና እሱ እሺ ምናምን አልኩ። አሁን ተጀመረ ማለት ነው። ዘፈን ማታ ተጀመረ።
አይ ቆይ እንጂ አሁን ማጥናት ነው መዝፈን።
ዘፈኖች ማጥናት ተጀመረ። ማጥናት ማታውኑ ጀመርኩ። ያለውን ዘፈን ትዝ ባይለኝም ይሄን ዘፈን ይሄን አለ አይደለ ዝም ብለህ ይሄ የሞከርኳቸውን ከዚህ በፊት ሰራን።
ልብስስ ሄደህ ገዛህ?
አይ ልብስማ ፎቶግራፉን ታየዋለህ እንደሚለበሰውን
አይ በዛን ቀን ምን ለበስክ? እንግዲህ ክለብ በደንብ ሸር ማለት አለበት
ማታ ያው ፎቶ እንግዲህ እንትኑን ታየዋለህ። የዳዲሞስ ባንድን ፎቶ እናውጣና የራስቴል እያለን ነው በጂንስ እና በምናምን ነው የተሰራ። አሁን እኮ ወደኋላ ተመለስን እኮ። ይሄ ነው ይሄ ከጋሼ ጋር ነው tom tom drum ሲጫወት ያለው ነው።
እኮ።
ስዘፍን አለ ሌላ ፎቶግራፍ የለህም አንተ? ምን ያንተ ጋር የሌለ ነገር
እንግዲህ አንድ ያለኝ ፎቶግራፍ
ከሮሃ ጋር stage ላይ ከሱ ሌላ ማይክሮፎን ይሄ ሮሃ ነው።
ይሄ ነው።
ከዳዲሞስ ጋር ይሄም ሮሃ ነው። ማታ ተዘፈነ። እኔ በቃ ያው ነፍሴን አላውቀውም ምናምን ተጀመረ ማታ በቃ በዛ እንደዛ እየተባለ እንግዲህ ቀጠለ ማለት ነው።
ተጀመረ ማለት ነው።
ራስቴል ማነው ዳዲሞስ ባንድ ማለት ነው። ከዛ በኋላ ያለው እንግዲህ ለአዲስ ዓመት
ብሉ ናይል ነው።
ብሉ ናይል ነው። ከዛ ለአዲስ ዓመት ገነት ሆቴል ስሩ ተባለ። ብሉ ናይል በራስ ሆቴል በእንትን ስል ስለነበረ ገነት ሆቴል ስሩ ተባለ።
እንግዲህ በየዓመቱ የሚደረግ ነው። ትልልቅ
የ New Year እንቁጣጣሽ እንትን ማለት ነው። አሁን የዛን ጊዜ ምን ሆነ መሰለ፣ እነ ፀሐዬ እነ ማነው ተሾመ ወልዴ ምናምን እነሱ ጋር ሁሉ ፎቶግራፍ አብሮ ተለጠፈ፣ ፖስተር ምናምን ተሰራ።
ፖስተር ተለጠፈ።
አዎ እና ራስ ሆቴል ሰራን ማለት ነው። ራስ ሆቴል ሰርተን ጥሩ ስለነበረ ማነው ገነት ሆቴል ሰርተን ጥሩ ስለነበረ እንግዲህ እኔ በማስታውሰው ታሪክ ነው የምነግርህ
ቆይ ገነት ሆቴል ለመጀመሪያ ጊዜ ዳዲሞስ ሲሰራ ነው።
መሆኑ መሰለኝ። ከዛ
ጥላሁን ያለታ ነው የጀመረው
የጋሽ ጥላሁንም ታሪክ አወራሃለሁ ስላለኝ ነው እሱ።
እኮ ያኔ ነው የጀመረው እሱ
ሁለተኛው ቀን ይሁን የዛኛው ቀን ለዘመን መለወጫ ነው የጀመረው።
ነው። ለዘመን መለወጫ ነው። ለምን እኔም ነበርኩኝ።
እንግዲያው እዚህ ጋር አሁን ምናልባት የረሳሁት ነገር አንተ እንደነበርክ አውቃለሁ።
አዎ
የማስታውሰው ሌላው ነገር ምን መሰለህ፣ እኔ የዛለታ እዛ እስከ ረፍት ድረስ አልዘፈንኩም።
okay።
Conga drum እጫወታለሁ ምናምን እስከ ረፍት ድረስ አልዘፈንኩም።
አዎ
ከእረፍት ስንገባ ሱዳንኛ እንግዲህ መጨመር ጀመርኩኝ።
አዎ
ሱዳንኛ ዘፈንኩኝ። ከዛ ጋሼ ዘፍኜ ገነት ሆቴል ታውቀዋለህ፣ ወጥተህ እንትኑም restroom ኡም ወደዚህ ጋር ነው፣ ወደ ቀኝ ገባ ብለህ ነው። ላብ በላብ ሆኛለሁ። ወደዛ ገባሁ። ከዛ ከውጭ ንጉሴ ና ምናምን ማን ነው የሚጠራኝ? ላቤን እንትን እያደረግኩ ነው ስል አንዋር ነው ነፍሱን ይማረውና ጋሽ ጥላሁን ይፈልግሃል፣ ጥላሁን ይፈልግሃል አለ። ደነገጥኩ። ምን ስለው ጋሽ ጥላሁን ሽንት ቤቱ በር ላይ ደርሷል እና አለኝ። እጄን ያዘኝ። በጣም እኔ አላቃችሁም፣ በጣም በጣም ጎበዝ ነህ፣ በጣም ነው የምወድ ብሎ ስሙን ወስዶ አጠገቡ እኔ ሰውነቴ እንደዚህ መንቀጥቀጥ ጀመረ።
እሱን ንገረኛ። አንተ እንግዲህ
ሰውነቴ መንቀጥቀጥ ያን ጊዜ እናንተ አላችሁ
ውይይታችንን ስንጀምር ለጥላሁን በጣም የተለየ አድናቆት እንዳለ ነግረኸኛል።
ነግሬሃለሁ።
አሁን እንግዲህ ህልምህ
በቃ ምን ያንን ቀን ምን ብዬ ልንገርህ፣ እስከ ረፍት አልዘፈንኩም እና ያይ ነበር እሱ እና ከረፍት ልክ ከምሽቱ 8 ሰዓት በኋላ ማለት ነው ሰውነቴ ተንቀጠቀጠ በቃ። ከዛ በኋላ እንግዲህ ያው ምልህ ምን ብዬ የምናገረው ሁሉ ጠፋኝ። በቃ እሱ አጠገብ በሱ እጅ መያዝ፣ በሱ መጨበጥ፣ እሱ አጠገብ መቀመጥ በቃ እኔ ልነግርህ አልችልም። እንግዲህ እናንተ አላችሁ፣ ሻፍት አለ፣ አንዋር አለ፣ አስታውሳለሁ ያንን ጊዜ።
ልክ ነው፣ ልክ ነህ፣ ልክ ነህ።
በቃ ያ እንግዲህ ትልቅ እኔ ምንም ብዬ ልለው የምችለውም አይደለም። ብዙ ሰውም ገልጾታል። ብዙም ሰው ውስጥ ያለውን ነገር ለመግለጽ በጣም ያስቸግራል።
የህይወትህን እንትን ህልምህን ያሳካህበት ቀን ነው ማለት ይቻላል።
አዎ፣ እና በአጭር ጊዜ ውስጥ እዛ ጋር ስደርስ ለእኔ በቃ ከዛ በላይ ህይወት የለም። እውነት ለመናገር ከሱ ጋር አብሮ ከመቀመጥ፣ ከሱ ጋር አብሮ ከመስራት፣ እኔ ከብዙ ሰዎች ጋር ሰርቻለሁ፣ ከብዙ አርቲስቶች ጋር ሰርቻለሁ፣ ከብዙ አርቲስቶች ጋር ተገናኝቻለሁ። ግን ከሙያም ባሻገር ንጹህ የሆነ ልብ ያለው ንጹህ የሆነ ሰው እንደ ጋሽ ጥላሁን አርቲስት አይቼ አላውቅም።
እስቲ ደግሞ ውይይታችንን ትንሽ ቆይ እናድርግና አንድ ደግሞ እንደዚሁ ከሌላ ሰው ዘፈን ልጋብዛ የተጫወትከው።
ይቻላል ይቻላል።
ተመልካቾቻችን አሁን ደግሞ አንድ የአሰፋ አባተን ዘፈን ልጋብዛችሁ።
የማትበላ ወፍ ትይዛ በጭራ፣ የማትበላ ወፍ ትይዛ በጭራ፣ ልቤን ወሰደችው አልማዜ ቦጭራ ቦጫጫ፣ ልቤን ወሰደችው አልማዜ ቦጭራ ቦጫጫ።
ለእረፍታችን ያህል ይሄ ይበቃል።
እሺ፣ ከየት እንዳወጣኸው አይገባኝም። እሺ፣
ያይ አንተ ንገር እንጂ ለተመልካቾች።
እኔ ቦታው እኔ በትክክል አላስታውስም።
በቃ
እዚህ አሜሪካን ሀገር ነው፣ ግን ምናልባት አንድ የሆነ occasion ያንተ occasion ይመስለኛል።
አይ በቃ አይጠየቅም። ተመልካቾቻችን የቀጥታ እንትን ስለሆነ ላለው ጥራት ይቅርታ እንጠይቃለን። እንቀጥል።
እሺ፣ እና ያ እንግዲህ ትልቁ ነገር ነው። በእውነት ለመናገር እኔ ምንም በቃላት እንደዚህ ነው አይ ምናምን ምናምን ብዬ የምለው ነገር አይደለም። ይሄ which is በጣም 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 ትልቅ እድለኛ ነኝ። በእሱ አፍ መመስገን፣ ከእሱ ጋር አብሮ ቁጭ ብሎ መስራት፣ ከዛ በኋላ ራስ ሆቴል እንደ ጓደኛ ና ና ምናምን ብሎ እንደዚህ የተጫወትን ረፍት ሰዓት ዘፈን እስኪደርስ ድረስ እኔ እንጃ ብቻ ልዩ ሰው ነው። እኔ ምንም ቃላት የለኝም የምልህ፣ ተናግረኸውም አትጠግብም። ተናግረኸውም ውስጥ ያለውንም ተናግረህ ለመናገርም ቃሉ አያጠግብም። ካፌ የሚወጣው ቃል እንደማያጠግበው ዝም ብዬ በልቤ ፍቅሩንና ትዝታውን ይዤ መቀመጡ ነው የሚሻለኝ ብዬ ነው የማስበው።
ዳዲሞስ ምን ያህል ጊዜ ሰራ?
ዳዲሞስ አጭር ጊዜ ነው የሰራሁት።
አጭር ነው።
አዎ፣ አጭር ጊዜ ነው ማለት እችላለሁ። የምልህ እንጃ አንድ ዓመት ይሆናል ወይ አላስታውስም። ወዲያው ከዛ ከገነት ሆቴል ከማን ነው ከብሉ ናይል ራስ ሆቴል ገባን።
ራስ ሆቴል ገባችሁ።
አርብና ቅዳሜ የሚባለው ነገር እዛ ገባን እና ያን ጊዜ አስታውሳለሁ። ግን አንዳንድ ጊዜ የምልህ ምንድን ነው ለሙዚቃ ብለህ የምትከፍለው ብዙ መስዋዕትነቶች አሉ። እነኛ መስዋዕትነቶች ብዙ ናቸው። ከሙዚቃ ውጭ ልትሰራቸውም የሚገባቸው ማድረግ የሚገባህም ነገሮች ሊኖሩ ይችላሉ። I mean እንግዲህ I don't know፣ ለቦታውም አዲስ በመሆንህ ታናሽም በመሆንህ ምናምን የሚደርሱብህ ተጽዕኖዎች ሁሉ መቼም sacrifice የምታደርገው ለመግባት የምታደርጋቸው ነገሮች አሉ።
አዎ እሱማ ወደ አንድ ህይወት ለመውጣት የግድ ነው።
ከዛ ውጪ ግን በአጋጣሚ የሚገርመው ነገር ዋሊያስ ባንድ እና ዳዲሞስ ባንድ አዲስ አበባ ዩኒቨርሲቲ፣ ሌላ ትዝታ ልነግርህ ፈልጌ ነው።
አዎ
አዲስ አበባ ዩኒቨርሲቲ ሜዳ ላይ show ይሰራል። Show አዎ።
አዎ፣ በየአመቱ ይደረጋል።
እና እንግዲህ ለእኔ ያ የመጀመሪያ experience ነው። በአጋጣሚ ዳዲሞስ ባንድ ጋር ነው ያለሁኝ። ጋሽ መሐሙድ ደግሞ ከዋሊያስ ባንድ ጋር አለ።
አዎ
እሱ እኔ ነኝ ያው ከፍተኛ ዘጠኝ መጥቶም ኪነት እንዲያደርጉ ምናምን ሲለንም እኔ ያው እሱ ሊያቀኝ አይችልም በምንም ተአምር። ይሄን ነገርም ሰምቶትም አያውቅም ምናልባት። ከዛ በኋላ የመጀመሪያ ጊዜ ዘፍኜ ስወርድ ሁለተኛው አጋጣሚ ነው። ከ stage ዘፍኜ ስወርድ መጣ፣ እጄን ያዘኝና በጣም ጥሩ ነው የምትዘፍነው ምናምን ብሎ አበረታታኝ። የመጀመሪያ ጊዜም እንግዲህ በዚህ ደረጃ በአንድ መድረክ ላይ ከማህሙድ ጋር ተገናኘን።
እኮ ሁለት ትልልቅ ትልልቅ የሀገሪቱ ዘፋኞች አበረታተዋ።
አዎ አዎ አዎ፣ እድለኛ ነኝ የምልህ።
ታዲያ አንተ እድለኛ ነህ እንዴ? ግን ያኔ ማህሙድ በነበረበት መድረክ የማንን ዘፈንክ? የማህሙድን?
አይ ይገርምሃል። አሁን ይኸውልህ ዳዲሞስ ባንድ ውስጥ ስንት ዘፋኝ እንደነበረ በጊዜው አንተ የምታውቀው ነው። በጣም ብዙ ዘፋኝ ነበረ። እኔን የመመለስ ስላለብኝ ነው አንተን ጠየቅኩ መልሼ።
አይ አንተ እንድትመልሰው ነው እንጂ እንዴ።
እና ብዙ ዘፋኞች ተሾመ ወልዴ፣ ፀሐዬ ዮሐንስ፣ አረጋኸኝ ወራሽ፣ በዛወርቅ አስፋው፣ አለማየሁ እሸቴ፣ መዓት ዘፋኝ ነው ያለ።
በዛ ወርቅ፣ አቢሰሎም፣
እንግሊዘኛ አቤሰሎም፣ እንደገና ሶፊያ ደግሞ ማነች ቀጭን ልጅ ስሟን እንዴት አድርጌ ረሳሁት።
ሶፊያ።
በጣም ቀጭን ልጅ የጥንቅሽ ሬስቶራንት ባለቤት ልጅ፣ አጭር ልጅ፣
አዎ እኔንም ችግር ውስጥ ከተትከኝ፣ ረሳ ልታስብለኝ ነው አሁን
ምክንያቱም የማይረሳ ነው። እሷ ነበረች።
እኮ። አንተ ነህ ማስታወስ የነበረብህ። አሁን እንዲህ ያለ አደጋ ውስጥ ከተኝ።
ስሟን በቃ
አሁን ይሄ ነገር ብዙ ሰው ያያል። አይ ጊዜ እነ ታማኝ እንኳን ረሳናቸው አሉ ነው የሚሉት። አሁን ፈልግና አምጣ እንጂ እኔ እንዲህ ያለ ጣጣ ውስጥ አልገባም።
ብዙ ጊዜ አብረን ስላልሰራንም ነው ገባህ። እና anyways ምንድን ነው ሁለት ነገሮች አሉ። ክልልህ የፈለግኩበት አመጣጤ ምንድን ነው፣ ያ ሁሉ ዘፋኝ አለ። በእነኛ ዘፋኞች መካከል እኔ ደግሞ አማርኛ መዝፈን በጣም ለእኔ በጣም tough ነበረ።
ልክ ነው። አንደኛ ሁሉም የየራሳቸው ዘፈን ነው ያላቸው።
አዎ
ራሳቸው የታወቁበትን ዘፈን ይዘፍናሉ።
imitation ም ዘፈን ቢሆን እነሱም እየዘፈኑ ስለሆነ እኔ imitation እንድዘፍንም ያን ያህል በሩ ክፍት አልነበረም።
አዎ አዎ። ስለዚህ ሱዳንኛ አንተ ጎበዝ ነህ በሱዳን መጣ።
ስለዚህ ሱዳንኛ መዝፈን ነበረብኝ። ሱዳንኛ መዝፈን ነበረብኝ።
አዎ።
ማታ ደግሞ ዝም ብለህ ጋጠወጥ እንዳትሆን ክለብ ውስጥ ወዲያ ወዲህ እንዳትል ልጅነትም ስላለ የማትችለውንም ቢሆን ኮንጋድራም ዝም ብለህ ደብድብ ትባላለህ። እና ያ ትንሽ እምልህ well ከተከፈሉት ነገሮች አንዱ ነው። Whole night እዛ ትቆማለህ፣ ያንን ትሰራለህ። ጥሩ
አይ ለነገሩ እኮ ሂድም ቢሉ የት ትሄዳለህ? ምን ሰዓት እላፊ አለ።
መሄድ ሳይሆን መቀመጥ አትችልም ነው።
አዎ እሱማ ክለብ ውስጥ ገብተህ አዎ
እንደ ዘፋኞቹ ቁጭ አትባልም።
አዎ
ያንተ ደረጃ ገና ነው። እዛ ጋር ዘፍነህ ለመቀመጥ የሚባለው አይነት ነው በቻይንኛ የሚነገረው።
ይኖራል መቼም በየቦታው መቼም ትንሽ ኮርኮም ይኖራል።
እና anyway ታሪክ ስለሆነ ነው የማወራው።
አዎ ምንም
እኔ እንትን የለኝም፣ ምንም ምንም እንትን የለኝም።
መጥፎ ስሜት የለም።
ያው ግን የነበረውን ነገር ለማንጸባረቅ ያህል ነው።
ልክ ነው።
ከዛ በኋላ እንግዲህ አርብና ቅዳሜ እዛ ይሰራ ጀመረ። ከዛ በኋላ ወደ ሮሃ ሄድኩኝ።
አዎ።